ኢትዮጵያ የባህር በር የሌላት ሀገር እንዳትሆን ከአጼ ቴዎድሮስ እስከ ደርጉ የመንግስት ስርዓት ድረስ በርካታ ትግሎች ሲደረጉ እንደነበር የአጼ ቴዎድሮስን ጥረት በመግለጽ የተቋጨው ያለፈው ሳምንት የመልህቅ መሰናዶ ዛሬ ሲቀጥል በተለይ ደግሞ አጼ ዮሐንስ ያደረጉትን ተጋድሎ በዛሬው ቆይታችን ልንመለከትበት ነው። የታደሰ ገድሌ ከአስደናቂዎቹ የነገስታትና መሳፍንት ደብዳቤዎችና የአምባሳደር ተፈራ ኃይለሥላሴ ኢትዮጵያና ታላቋ ብሪታንያ የዲፕሎማቲክ መጽሐፍትን በማጣቀሻነት ተጠቅመናል። የዘመን አቆጣጠሮቹ ሁሉም እንደ ኢትዮጵያውያን ናቸው። ቱርክ፣ ግብጽ፣ ጣሊያንና እንግሊዝ በጎነጎኑት ሴራ የተነሳ ምንም ወደብ የሌላት የአሁኗን መሳይ ኢትዮጵያ የተረከቡት መሪ አጼ ዮሐንስ አራተኛ ናቸው። አብዛኞቹ የእኚህ ንጉሥ ዲፕሎማሲያዊ ጥረት ስራና የተጻጻፏቸውን ደብዳቤዎች በቅጡ ላስተዋለ አጼው የባህር በር ማጣት አንዲት ሀገርን እንዴት እንደሚጎዳ የነበራቸውን መረዳት የሚያመላክቱ ናቸው። የሉዓላዊነትና የደህንነት ስጋት ከኢኮኖሚው መዳከም ጋር በተያያዘ እንደ ልብ መውጣትና መግባት ያለመቻል የሚያስከትለውን አገራዊ ቀውስ ለመፍታትም ይረዱኛል ብለው ያመኗቸውን፣ ቢያግዙኝ ብለው የተመኟቸውን የዓለም ነገስታት ሁሉ ይድረሳቸው ብለው በርካታ ደብዳቤዎችን ጽፈዋል። የአጼ ዮሐንስ አራተኛ ዋናው ዓላማም ቱርክና ግብፅን ከምጽዋ አካባቢ ፈጽሞ ማጽዳትና ማባረር ነበር። እርግጥ ነው ሐማሴንን በእጃቸው ለማቆየት ሕይወት በተባለው ስምምነት ከስምምነቱ በኋላ በምጽዋ የሚወጣና የሚገባው ሁሉ በእንግሊዝ ውክልና በነፃ እንዲሆን ተስማምተዋል። ይህን ያደረጉት ግን ሐማሴንን ወደ ኢትዮጵያ መልሶ ለማስገባት ነበር። እንግሊዝ ምጽዋ ለኢትዮጵያ ሙሉ በሙሉ ለመመለስ እንደሚገባ ብታምንምና ይህ እምነቷም በስምምነት ፊርማ የታሰረ እንደሆነ ውል ያለው ጉዳይ እንደሆነ ብታውቅም ግብፃውያን ፈርዖኖቹን ላለማስከፋት ስትል ኢትዮጵያዊውን አጼ መካድን ተከቦ በደርቡሾች ሊፈጅ ሲል በአጼው ትዕዛዝ ራስ አሉላ በፈጸሙት የጦር ጀብድ ደርቡሾችን ድል ነስተው ግብጾችን ነፃ አውጥተው ቃል በተገባላቸው መሰረት ምጽዋን ለመስጠት እንግሊዞች ወደቡን ሊያስረክቡ ቢጠየቁም አሻፈረኝ አሉ። ምክንያቱም በዚያ ስምምነት ላይ የግብጽ ጦር መከራ ውስጥ ወድቆ እያለ ኢትዮጵያውያኑ ወታደሮች ሄደው ነፃ እንዲያወጡና ከዚያም ምጽዋን መልሰው እንደሚያገኙ ቃል ተገብቶላቸው ነበርና ነው። ይሁንና ግን እንግሊዛውያኑ ይህንን ክህደት ፈጽመው ምጽዋን ከቱርክና ግብጽ ነጥቀው የሰጡት ለጣሊያን ሆነ። ፈረንሳይ በአንጻሩ በጅቡቲ ላይ ቋምጣ ስለነበር ኢትዮጵያን ለማዳከም የባህር በር አይኖራት ብለው ከእንግሊዝ ጋር ዶልተውባታል። ምክንያቱም ጉልበትና አቅም ያላት ኢትዮጵያ ዳር ድንበሯን ለማስከበር መሬቶቿ ተቆርሰው እንዳይወሰዱ ለመዋደቅ የወታደር አቅም ብቻ ሳይሆን ኢኮኖሚያዊ ጉልበቷም ይዳብራልና ይህ እንዳይሆን በእጅጉ ለፍተዋል። የህይወት ስምምነት ዋናው ዓላማውም በአካባቢው የተቀጣጠለውን ቅኝ ግዛት ኢትዮጵያ እንዳትመክት ማድረግ፣ መስፋፋትና ወረራቸውን እንዳትገታ ማዳከምም ስለነበረ እንግሊዞች ቃላቸውን አጥፈው ኢትዮጵያን ከባህር በር ጉዳይና ስምምነቶች ሁሉ እንድትገለልና በእንዲህ አይነት ጉዳዮች ላይ እግሯ ድርሽ እንዳይል ለማድረግ ጣሩ፣ ተሳካላቸው። እናም ጣሊያን ምጽዋን ስትቆጣጠር እንግሊዝ አላየሁም አልሰማሁም ብላ ፊቷን ወደ ሌላ አዞረች። ጣሊያን ስትገባም በደህና ተዋግቶ ለማባረር አሉ የተባሉት የጦር ባለሙያ ራስ አሉላ በቀደመው ስምምነት መሰረት ምጽዋን በኢትዮጵያ እጅ ለማስቀመጥ ሲሉ አድርጉ የተባሉትን የግብጽ ጦር ከከበባ ነፃ የማውጣት ግዳጅ ለመፈጸም ወደ ሱዳን ሄደዋል። እኚህ ሰው ደግሞ ጥብቅ እምነታቸው የኢትዮጵያ የተፈጥሮ ድንበር ቀይ ባህር ነው ብለው ማመናቸው እንደሆነም ይታወቃል። ብቻ በአጼ ዮሐንስና በጦር መሪያቸው ራስ አሉላ ይህ እምነት ቢኖርም ለዚህ ሁሉ ውዝግብ ዋና ሴረኛ የነበረችውን እንግሊዝን ቢለማመጡና ለንግስቲቱ አምስት ያክል የተማጽኖና ወቀሳ ደብዳቤን ከዚሁ የባህር በር ጋር አያይዘው ቢጽፉም እንግሊዝ የኢትዮጵያን ወደብ አልባነት በዓላማ ያደረገችው ነበረና አወንታዊ ምላሽ ከሱ አልተሰማም። እርግጥ ነው ራስ አሉላን ልከው ግብፅንም ሆነ ቱርኮችን ከምጽዋ ገርፈው ማባረር ባያቅታቸውም ዋናው የቀጠናው ልዕለ ኃያል እንግሊዝን በመፍራት ዲፕሎማሲው ላይ አተኩረው በጥበብ ወደቡን ለማግኘት ብዙ ደክመዋል፣ ብዙ ተጨንቀዋል፣ ብዙ ተጠበዋል። እንደ አንዳንዶች ግምት የመተማው ጦርነት ላይ አጼ ዮሐንስ ባይሰውና ሞት ባይቀድማቸው ኖሮ ምጽዋንም አሰብንም ከኤርትራ ጥርስ ከእንግሊዝም መዳፍ ፈልቅቀው ይወስዱ እንደነበር ይናገራሉ። ያለ ባህር በር ቤተ መንግስት አይቀናም የሚሉት አጼ ዮሐንስ አራተኛ ኢኮኖሚውም ሆነ ደህንነቱ ዋስትናውም የሚጸናው በወደብ መኖር ነው ብለው ማመናቸውን አመላካች ነው። በ1870 ለፈረንሳዩ ፕሬዝደንት ቱርኮች ከኢትዮጵያ መሬት ወጥተው ድንበሩ ይካለልና ነው እርቅ የሚኖረው ሲሉ ለፈረንሳይ ታረቁ ጥሪ ምላሽ የሰጡት አጼ ዮሐንስ በሰኔ 10 1872 ከአክሱም ከተማ ሆነው ለእንግሊዟ ንግስት ቪክቶሪያ የጻፉትን ደብዳቤ አሰምተን የዕለቱን ዝግጅት እንቋጫለን። ደብዳቤው እንዲህ ይነበባል። የምጽዋን በር እኔን ደስ ይበለው ብለው እንደከፈቱልኝ ኢየሱስ ክርስቶስ የማያልፈውን የመንግስተ ሰማይን በር ከፍቶ ደስ ያሰኝልኝ። በመንግስቶ ውስጥ ያሉት መማክርቶ እኔን ደስ ሊያሰኙ ይህን አስበው ስለመከሩ እግዚአብሔር በመንግስተ ሰማይ ደስ ያሰኛቸው። እኔንም ከእርሶ ጋር በምክሮ አንድ ሆኜ ከፈቃዶ ለማዋል ያብቃኝ። ጥንቱንም በእግዚአብሔር ፈቃድ ለመንግስት የበቃሁት እርሶ በሰጡኝ መድፍና ነፍጥ ባሩድም ነው። አሁን ደግሞ ይልቁንም ይበልጥ ፈጽመው ደስ አሰኙኝ። ከዚህ በፊት እናት ለልጇ እንድትጨነቅ ለእኔ መንግስት ሲጨነቁ ይኖራሉ። ነገር ግን በቅርብ ቀን ቀርቶ ነው እንጂ እንኳን እርሶ የአውሮፓ ነገስታት መላው ያውቃሉ። የምጽዋ በር የአባቶቼ የነገስታት ኢትዮጵያውያን ነው። አሁንም እንበለ በር ቤተ መንግስት አይቀናምና በእርሶ ወኪልነት እርዳታ የምጽዋን በር እንዲይዝ ያድርጉልኝ ብዬ እለምናለሁ። የቀረው ነገር ሁሉ ሲወሰን የዚህ ነገር አልተወሰነልኝም። ደግሞ ሪር አድሚራል ሰር ዊልያም ሂወት ሹሞ የምጽዋን ቀረጥ እኩሌታውን የያዙ አለኝ። ሻትምልኝና ሊያዝ ብለው ማህተምስ ንግስትን ሳልጠይቅ አላትምም ብሎኝ መጥቷል ሲል ይነበባል።